ዘመቻ አሰብ ተጀመረ። ያልተነቃነቀው የኢትዮጵያ ድንቅ አቋም፣ ጠቅላይ ሚኒስትሩ አጥብቀው የያዙበት ሚስጥር። እስከ ዛሬ የነበረው የኢትዮጵያና የአሰብ ነገር በገዛ ዳቦዬ ልብ ልቡን አጣሁት ነው። ኢትዮጵያም አሰብን ወደቧንና ዳቦዋን አጥታ ባለወደቦችን ደጅ ስትጠናና ስትለምን እልፍ ዓመታትን ከርማ ነበር። ጠቅላይ ሚኒስትሩም ቃል በቃል ለዘመናት የድህነት እስረኛ ያደረገንን የባህር በር ጉዳይ በሰላም ለመፍታት ለ10 ዓመታት ተለማምጠናል። ይሄ የመጨረሻው ጥሪ ነው ብለዋል። ከዘመናት በኋላ ኢትዮጵያውያን በአንድ ልብ የዘመናት ቁጭታቸውን ለመመለስ አንድ ሆነዋል። ማጣቱም ታሪኩም እንደገና ታሪክ ሊሆን የመጨረሻው ምዕራፍ ላይ እንገኛለን። ኢትዮጵያ የቀይ ባህር ጥያቄዋን በትክክለኛው ጊዜ የመዘዘችው ሲሆን ጥያቄውን በትክክለኛው ምክንያት ደግፋ ወደፊት እየገፋችበት ነው። ሌላው ቀርቶ ኢትዮጵያ በቀጣይ ለማሳካት ያሰበቻቸው ሜጋ ፕሮጀክቶች ሁሉ ያለ አሰብ የሚሳኩ አይደሉም። ለአብነት አሁን እንደ አዲስ የተነሳው የነዳጅ ዘይት ማጣሪያ ነገር ቀደም ብሎ በአፄ ኃይለሥላሴ ዘመን አሰብ ላይ ተገንብቶ ነበር። በጠቅላላው ኢትዮጵያ ወደብ አልባ የመሆንን ሽንፈት ተቀብላ በጅቡቲና በሌሎች ሀገራት ጫንቃ ላይ ጥገኛ ሆና ብሎም የኢኮኖሚ እድገቷ ታንቆ መቀጠልን በቃኝ ብላለች። ይልቅስ የገነባሁትን ድንቅ ወታደራዊና ኢኮኖሚያዊ እንዲሁም ዲፕሎማሲያዊ ኃይል አስተባብሬ የቀይ ባህር መብቴን በዘላቂነት አረጋግጣለሁ። መንገዴ ፈተናዎች ሊኖሩት ይችላሉ፣ ነገር ግን የክብር፣ የሉዓላዊነትና የዘላቂ ለውጥ መንገድ ነውና ዳር አደርሰዋለሁ ብላለች። ፊት አውራሪ ደግሞ ጠቅላይ ሚኒስትር አብይ ነው። ነገሩን በዝርዝር አብጠርጥረን እንመለከተዋለን። እስከ መጨረሻው አብራችሁን ቆዩ። ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925776480 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ነገር ለዘመናት እርስ በእርስ እየተጋጨንና እየተነታረክን ጉዟችን ወደ ታች ሆኖ ኖረ እንጂ በክንዳችን ያላስገበርነው፣ ወጥነን ያልጀመርነው፣ አስበን ያላሳካነው ነገር አልነበረም። ከቅርብ ጊዜ ወዲህ በኢትዮጵያ እየተሞከረ ያለው የነዳጅ ዘይት ማጣሪያ እንኳን ከአስርተ ዓመታት በፊት ሀገራችን ገንብታው ነበር። ጊዜው በ1959 ዓ.ም. ሲሆን በወቅቱ ኢትዮጵያ የመጀመሪያውን የነዳጅ ዘይት ማጣሪያ በአሰብ ወደብ ላይ ገንብታ ነበር። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በሩሲያ ኢንጂነሮች አማካኝነት የተገነባው የነዳጅ ዘይት ማጣሪያ በዓመት እስከ 500 ሺህ ኪዩቢክ ሜትር ነዳጅ ማጣራት የሚችል ነበር። በወታደራዊው ደርግ አስተዳደር ዘመን ደግሞ የማጣራት አቅሙ ወደ 800 ሺህ ኪዩቢክ ሜትር ከፍ እንዲል ተደርጓል። የአሰብ የነዳጅ ዘይት ማጣሪያ በኢትዮጵያ የኢንዱስትሪ ልማት አንዱ ከፍተኛ እርምጃ ነበር። 55 ሚሊዮን ብር የፈጀው ይህ የነዳጅ ዘይት ማጣሪያ በሶቪየት ሕብረት የገንዘብ ብድርና የቴክኒክ እርዳታ ነበር የተሰራው። ግርማዊ ንጉሠ ነገሥት ስለ ነዳጅ ዘይት ማጣሪያ መቋቋም ሲናገሩ በአዲሱ የኢትዮጵያ ኢኮኖሚ ልማት ዘንድ እንደ አዲስ ምዕራፍ የሚቆጠር ነው ብለው ነበር። የአሰብ ወደብ ለዘመናት የኢትዮጵያ በተለይም ደግሞ የወሎ ክፍለ ሀገር ሕዝብ የኢኮኖሚ ሕይወትና ማህበራዊ ሕይወት መስተጋብር ዋነኛ ማዕከል ሆኖ አገልግሏል። ከታሪካዊ የንግድ መስመሮች አንስቶ እስከ ዘመናዊ የኢኮኖሚ ጥገኝነት ድረስ ያለው ግንኙነት የወሎ ሕዝብ ከአሰብ ወደብ ጋር የነበረውን ጥብቅ ቁርኝት ያሳያል። ኢትዮጵያ አሁን ከነበረችበት የሴራ እንቅልፍ ስትነቃ ያ ያጣችው የራሷ መተንፈሻ ወደብ፣ ያ እልፍ የታነጸ ህልሟን ለማስመለስ የከረረ እርምጃ ጀምራለች። የዘመቻ አሰብ እርምጃና የጠቅላይ ሚኒስትሩ ጥብቅ ንግግር። ከዘመናት የጥበቃና የጨለማ ጉዞ በኋላ፣ ከ5 ዓመታት ደጅ መጥናትና ትዕግስት በኋላ ጠቅላይ ሚኒስትር አብይ የመጨረሻውን ጥሪ አቅርበዋል። ሳይረፍድ በሰላም በፍጥነት አስረክቡ የሚል የመጨረሻ የማስጠንቀቂያ መልእክትም ለሻዕቢያ አስተላልፈዋል። ይህንን ንግግር ከሁልጊዜውም የሚለየው ደግሞ ጦሩ ወደ ግንባር እየተጠጋ ባለበት ጊዜ መሆኑ ነው። አዎ፣ ይህ የመጨረሻው ከአስመራ ሳይቀር ሳትወገዱ የዘረፋችሁትን በክብር አስረክቡ የሚል መልእክት ነው።
የመጨረሻው መልእክት ከመጨረሻው የወታደራዊ ዝግጅት ተከትሎ የመጣ ነው። ኢትዮጵያውያን አጠገባቸው በ40 ኪሎ ሜትር በአይን ርቀት እያማተሩ ታጥሮባቸው ወደ ቆየው አሰብ ሊተሙ ሁሉም ዝግጅት ተጠናቋል። 130 ሚሊዮን ሕዝብ ወደቡን ተቀምቶ እየኖረ መሆኑ አይደለም ለእኛ ለዓለምም እንዳስገረመ የቀጠለ አስገራሚ ጉዳይ ነው። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በሕዝብ ብዛት ሁለተኛ ለሆነችው ኢትዮጵያ ዋነኛ ፍላጎቷ ብቻ ሳይሆን የማይነቃነቅ የፍትህ ጥያቄዋ ነው። በተለይም ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጀምሮ መጀመሪያ በዲፕሎማሲ አልሆን ሲል ደግሞ በግልግል የቀጠለው የኢትዮጵያና የባህር በር ጥያቄ አሁን ወደ ሌላ መልክ እየተቀየረ ነው። የኢትዮጵያ የባህር በር ጥያቄ አሁን ወደ ሌላ መልክ እየተቀየረ ነው። የኢትዮጵያ ጦር ውስጥ ውስጡን አሰብን እያነገበ ቀይ ባህርንም እየዘመረ መሆኑ ደግሞ በቀጠናው ቀስ እያለ የወጣና መነጋገሪያ ሆኖ የሰነበተ ጉዳይ ሆኗል። በተለይም ከጥቂት ዓመታት በፊት የተጀመረው የኢትዮጵያ የባህር በር ጥያቄ አሁን ደግሞ ወደ አሰብ ፊቱን አዙሮ የበለጠ መነጋገሪያ ለመሆን በቅቷል። እያደገ ያለው ከ130 ሚሊዮን በላይ የሆነው ሕዝቧ ፍላጎት መጨመር ብሎም የጅቡቲ ወደብ አገልግሎት መወደድ እንዲሁም የደህንነት ስጋት እየጨመረ በመምጣት ምክንያት የኢትዮጵያ ተጨማሪ የባህር በር ተደራሽነትና የራሷን የቀደመ ወደብን የማግኘት ጥያቄ እያፈጠጠ መጥቷል። አሁን ሙሉ በሙሉ ትኩረት እየተደረገበት ደግሞ አሰብ ነው። ኤርትራም ያልዘመነ ጦሯን ወደ አካባቢው ስታስገባ የከረመች ሲሆን ከመቼውም ጊዜ በላይ ዘመናዊ መሳሪያዎችን የታጠቀው የኢትዮጵያ ጦርም ወደ ቡሬ ግንባር ተጠግቷል። አሰብ በቀደመው ዘመን በኢትዮጵያ እጅ። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ንግድ መተላለፊያ ሆኖ አገልግሏል። ያለፉትን ጥቂት አስርተ ዓመታት ደግሞ በአሻጥር ተወስዶ የኤርትራን የገቢ ንግድ በ98% ሸፍኖ እያገለገለ ይገኛል። በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ ኢትዮጵያ ዓለም አቀፍ ንግዷን ከሞላ ጎደል በጅቡቲ ወደብ ስትጠቀም ቆይታለች። የጅቡቲ ወደብም በዓመት ከ5.8 ቢሊዮን ቶን በላይ ደረቅ ጭነትና ወደ 300 ሚሊዮን የሚጠጉ ኮንቴይነሮችን ያስተናግዳል። ነገር ግን የጅቡቲ ወደቦች ከጊዜ ወደ ጊዜ የኢትዮጵያን ኢኮኖሚ መቋቋም እየከበዳቸው መጥቷል። ከዚህ በተጨማሪም ካይሮ የጅቡቲ ወደቦችን ለማስተዳደር ከጅቡቲ ጋር ተደጋጋሚ ውሎችን በመፈረሟም ለኢትዮጵያ አደጋ ሆኖ ብቅ ብሏል። ምክንያቱም ግብጽ የኢትዮጵያን እስትንፋስ በፈለገችው ጊዜ ለመዝጋት እድሉ አላትና። እናም ኢትዮጵያ ከጊዜ ወደ ጊዜ ለሁሉም ነገር ዘላቂ የሆነ የባህር ግዛት ለማግኘት ከፍተኛ ፍላጎት እያሳየች የመጣች ሲሆን ይህን ልታሳካ የምትችለው ደግሞ በኢትዮጵያ ጥንቅቅ ተደርጋ የተገነባችውና በአንድ ወቅት ዋነኛ መውጫ የነበረችው አሰብ ሆና ብቅ ብላለች። አሰብ ኢትዮጵያ ስትጠቀምባት በነበረ ወቅት ዋነኛ የንግድ ማዕከል ነበረች። የዛሬውን አያድርገውና ከፍተኛ የሆኑ የኢኮኖሚ ማዕከልም ነበረች። እስከ 1995 እንደ አውሮፓውያን አቆጣጠር ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ ዕቃዎች የኢትዮጵያ ነበሩ። ከዚህ በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነትም የኢትዮጵያ ነበረ። የአሰብ ወደብ የኢትዮጵያ ነፃ ወደብ ነበር። የኢትዮጵያ ጉምሩክም ቅርንጫፍ ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ ዕቃዎች ከኤርትራ ጉምሩክ ቁጥጥሮች ውጭ ነበሩ። ከዚህ በተጨማሪ ሁለቱ ሀገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኮርፖሬሽን እየተዳደረም ድፍድፍ ነዳጅ ያጣራ ነበር። ያኔ ኤርትራ የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ፣ በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ ብር ይከፈላት ነበር። ነገር ግን ለ2 ዓመታት በዘለቀው ጦርነትና ባስከተለው ፍጥጫ ምክንያት የአሰብ ወደብ አገልግሎት ከ1998 ወዲህ ያበቃለት ጉዳይ ሆነ። ጠቅላይ ሚኒስትር አብይ አህመድ ወደ ኤርትራ በሄዱ ጊዜ ቀድመው የጎበኙት አሰብን ነበር። በጊዜው ለኤርትራ ጥያቄ አቅርበው እንደነበርም ይነገራል። የኢትዮጵያ ግዙፍ መርከብም ከብዙ ጊዜ በኋላ አሰብ ላይ መልህቋን ጥላ ነበር። ብዙም ሳይቆይ ኢትዮጵያና ኤርትራ ከሚያገናኙት አራት መንገዶች አንዱ የሆነው በአፋር ክልል ወደ አሰብ የሚወስደው የቡሬ የደባይ ሲማ አሰብ መስመር የተከፈተ ሲሆን ከትግራይ ክልል ጋር የሚያዋስኑ መንገዶች በሙሉ ለጥቂት ወራት ተከፍተው ሲዘጉ የአሰብ መንገድ ለአንድ ዓመት ያክል ክፍት ሆኖ ቆይቷል። በተጨማሪም ከአሰብ ወደ አዲስ አበባ የነዳጅ ማስተላለፊያ መስመር እንደሚዘረጋ የሚገልጹ ዘገባዎች ሲወጡ የነበረ ቢሆንም ወደቡ ለምን ለኢትዮጵያ አገልግሎት እንዲውል እንዳልተከፈተ አልተነገረም። ታዲያ ለምን ነገሮች ወዳልታሰበ መንገድ አመሩ?
የጦፈው የኢትዮጵያና ኤርትራ ግንኙነት ለመሻከሩ ጥቂት ነገሮች እንደ ምክንያት ይጠቀሳሉ። አንደኛው በትግራይ ጦርነትና በፕሪቶሪያ ስምምነት ምክንያት ልዩነት በመፈጠሩ ግንኙነታቸው ሻክሯል። በዚህም ወደብ የመጠቀም ፍላጎቱ ቀርቷል። ሌላው ኢትዮጵያ አሰብ ወደብን ከመከራየት ይልቅ በለውጥና በድርድር የራሷ የማድረግ አሊያም የመመለስ ፍላጎት ስለነበራት ነው። እንደሚታወቀው ከሀገራቱ መሪዎች ጀምሮ የተለያዩ ባለስልጣናት የወደብ አገልግሎቱን በፍጥነት ለማስጀመር ፍላጎት እንዳለና አስፈላጊ ስራ በፍጥነት እንደሚከናወን በተደጋጋሚ ሲገለጽ ቆይቷል። በኤርትራ በኩል አሰብን ልክ እንደ ጅቡቲ በክፍያ ኢትዮጵያ እንድትጠቀምበት ፍላጎት የነበረ ሲሆን ኢትዮጵያ ግን በሰጥቶ መቀበል አሊያም በለውጥ አሰብን የራሷ የማድረግ ወይንም በነጻ የመጠቀም ፍላጎት ነበራት። ነገር ግን በኤርትራ በኩል በጎ ምላሽ አልመጣም። በዚህ ምክንያት ኢትዮጵያ አሰብን የመጠቀሟ ነገር አከተመለት። የአሁኑ የኢትዮጵያ የመብት ጥያቄ የተነሳውም ከዚህ በኋላ ነው። ኤርትራ ነጻ ሀገር መሆኗን ተከትሎ ኢትዮጵያ ወደብ አልባ ሆናለች። በተለይም ባለፉት 35 ዓመታት ውስጥ የሕዝብ ብዛቷና የምጣኔ ሀብት እንቅስቃሴ በከፍተኛ መጠን በማደጉ የወደብ አጠቃቀም ዋነኛ ፍላጎቷን ከፍ እንዲል አድርጎታል። በኢህአዴግ አስተዳደር ዘመን የወደብ አስፈላጊነት ዝቅ ከመደረጉ ባሻገር የኢትዮጵያ የወደብ ባለቤት የመሆን እድል የተዘጋ ጉዳይ መሆኑን በተደጋጋሚ ሲነገር ቆይቷል። ነገር ግን አሁን ጠቅላይ ሚኒስትሩና የሀገሪቱ ከፍተኛ ባለስልጣናት የወደብን ጉዳይ ከዋነኛ አጀንዳቸው መካከል አድርገው መያዛቸው ጉዳዩ የተዘጋ እንዳልሆነ ብሎም ከአፎቱ የተመዘዘ የመብት ጥያቄ መሆኑን አሳይቷል። ከቅርብ ጊዜ ወዲህ ኢትዮጵያ ልጠቀም የሚለውን ጥያቄዋን ከፍ አድርጋና ወታደራዊ ክንድ ጨምራበት ወደ ቀደመ ግዛት ማስመለስና የመብት ጥያቄ አሳድገዋለች። ኤርትራ አሰብን በገንዘብ ማከራየት ነው የምትፈልገው። ከ10 ዓመታት በፊት የተደረገ አንድ ጥናት እንደሚያሳየው እያደገ ያለው የኢትዮጵያ ኢኮኖሚ 12 ወደቦች እንደሚያስፈልጓት ያመላክታል። የኤርትራ ወደቦች ደግሞ ለኢትዮጵያ ቅርብ መሆናቸው ለሁለቱም ሀገራት ትልቅ ዕድል የሚፈጥሩ ነበሩ። በተለይ የአሰብ ወደብ ከታደሰና ማስተካከል ከተቻለ ለኢትዮጵያ ብቻ ሳይሆን ለዓለም አቀፍ አገልግሎት ሊውል ይችላል። እነዚህ አገልግሎቶች በሺዎች ለሚቆጠሩ ሰዎች የስራ ዕድል መፍጠርና በማጓጓዣና በመጋዘን አገልግሎታቸው ገቢ በማስገኘት ቀጣይነት ያለው ከፍተኛ የኢኮኖሚ ጥቅሞች እንደሚሰጡ ባለሙያዎች ይናገራሉ። እንደ ባህር፣ የብስና ኤርትራ ትራንስፖርት ከወደብ እንቅስቃሴ ጋር የተያያዙ አገልግሎቶች ለንግድና ለሰራተኞች ተጨማሪ እድሎችን ይፈጥራሉ። ለዚህ ነው ኢትዮጵያ አይኗን አፍጥጣ ወደ መብት ጥያቄ ያመራችው። የነገሩ መጨረሻ ምን ሊሆን ይችላል? ታሪክ ሊታደስ፣ ንብረት ሊመለስ፣ የኢትዮጵያ የባህር ድንበር ሊከበር ባህር ኃይሉ፣ እግረኛው፣ አየር ኃይሉ፣ ድሮኑ፣ ህዝቡ ሁሉ ዝግጁ ሆኖ ፊሽካ እየተጠባበቀ ነው። ጉዳዩ ኢትዮጵያ አፍንጫዋ ስር የሚገኘውን ባህር በሯን ታስመልሳለች አታስመልስም አይደለም። ጉዳዩ የግብፅ የዕድሜ ልክ ጥቅም አስጠባቂዎች ሻቢያዎች ሁሉንም የአዛውንት ጦራቸውን አሰብ ላይ ሰውተው አስመራንም ያስረክባሉ ወይስ መንገዱን ለባለቤቶቹ ኢትዮጵያውያን ያለ ብዙ ግርግር ይለቃሉ የሚለው ነው። አሁን የአሰብ ጉዳይ የመንግስት አሊያም የኢፌዴሪ መከላከያ ጉዳይ ብቻ የሚመስለው ሻቢያዊ ካለ ቁጭ ብሎ እንዲያስብ ይመከራል። ለፖለቲካ የሚነገር ሳይሆን ቁጭት የወለደው እንደ እግር እሳት የሚያንገበግበው 130 ሚሊዮን ኢትዮጵያዊ ከዚህ ቅዱስ ዓላማ ጎን ተሰልፏል። አሰብ ያለ አንዳች ጥርጥር እጅግ በቅርቡ ወደ ኢትዮጵያ ይመለሳል። የሁሉም ኢትዮጵያውያን የተባበረ ኃይል ከግድቡ ወደ ወደቡ ዞሯል። የተወደዳችሁ የሰሞነኛ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን፣ ሀሳባችሁንም አጋሩን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም። ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36 ሺህ ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925776480 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።